ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የኢትዮጵያ መከላከያ ዩኒቨርሲቲ ወታደራዊ የቴክኖሎጂ አቅም ማሳደግ በሚያስችል የምርምር ስራ ላይ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የኢትዮጵያ መከላከያ ዩኒቨርሲቲ የሰራዊታችንን ወታደራዊ የቴክኖሎጂ አቅም ማሳደግ በሚያስችል ጠንካራ የምርምር ስራ ላይ መሆኑን ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ አረጋግጠዋል። ዶክተር አብይ አህመድን ጨምሮ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የኢትዮጵያ መከላከያ ዩኒቨርሲቲ እየሰራቸው የሚገኙ የትምህርትና የምርምር ውጤቶችን ተዘዋውረው ጎብኝተዋል። ዩኒቨርሲቲው የሰራዊታችንን ወታደራዊ የቴክኖሎጂ አጠቃቀም ሳይንሳዊ በሚያደርግ አግባብ እየሰራቸው የሚገኙ ተስፋ ሰጪ የምርምር ስራዎች ወደፊትም የመከላከያን ወታደራዊ አቅም የበለጠ ማሳደግ የሚችል እንደሆነ የሀገሪቱ ከፍተኛ አመራሮች በምልከታቸው አረጋግጠዋል። በኢንጂነሪንግ፣ በጤናና በ resource management ዘርፈ ብዙ የትምህርት ፕሮግራሞችን አጣምሮ እየሰጠ የሚገኘው የሀገሪቱ ብቸኛው ወታደራዊ ዩኒቨርሲቲ የሰራዊታችንን ክፍተቶች መሙላት የሚችል በርካታ የሰው ኃይል በእውቀትና በክህሎት ብቁ አድርጎ ከማፍራት ባሻገር እየሰራቸው የሚገኙ የተለያዩ ችግር ፈቺ ወታደራዊ የምርምር ስራዎች የሰራዊታችንን ተጠቃሚነት በብዙ ዘርፍ ማረጋገጥ የሚችሉ እንደሆነም አመራሮቹ ተገንዝበዋል። የኢትዮጵያ መከላከያ ዩኒቨርሲቲ የተሰጠውን የመማር ማስተማር ተልዕኮ መሰረት አድርጎ በመስራት በጥናት ተመራጭነትና በምርምር ውጤታማነት የላቀ ሆኖ የሀገሪቱን ዘመኑን የዋጀ ወታደራዊ የቴክኖሎጂ ተጠቃሚነት በብዙ ዘርፍ በማረጋገጥ ተደራሽ ማድረግ እንዲችልም የአመራሮቹ ምልከታ ተጠቁሟል። በተያያዘ ዜና በዩኒቨርሲቲው ባዮቴክኖሎጂ የምርምር ማዕከል እየተሰራ የሚገኘው የ wound healing የምርመራ ስራ ውጤታማ መሆኑ ተገለጸ። የኢትዮጵያ መከላከያ ዩኒቨርሲቲ በባዮቴክኖሎጂ አማካኝነት የሰራውን የ wound healing የምርምር ስራ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የምርምር ማዕከል ተገኝቶ ሙሉ በሙሉ በማስተቸት ውጤታማ መሆኑን አረጋግጠዋል። ተቋማቱ በጋራ መስራት የሚያስችላቸውን የምርምር ስራ ስምምነት ማድረጋቸውን የገለጹት የኢትዮጵያ መከላከያ ዩኒቨርሲቲ የ wound healing ዋና ተመራማሪ ሻለቃ ፕሮፌሰር መዝገቡ በላይ የምርምሩን ሂደት ሙሉ በሙሉ ማጠናቀቅ የሚያስችል ተጨማሪ ስምምነት ከህብረተሰብ ጤና ኢንስቲትዩት ተመራማሪዎች ጋር ማድረጋቸውንም አብራርተዋል። ዩኒቨርሲቲው እየተመራመረ የሚገኘው የ wound healing የምርምር ስራ በስኬታማነት ሲጠናቀቅ በሰራዊታችን ላይ ሊደርስ የሚችለውን ድንገተኛ የመቁሰልና የደም መፍሰስ አደጋን በቀላሉ መታደግ የሚችል አስተዋጽኦ እንደሚኖረው በአርመር ሃንሰን የምርምር ኢንስቲትዩት የባህላዊ መድኃኒት ምርምርና ልማት ዳይሬክቶሬት ዳይሬክተር ፕሮፌሰር ሚልኪያስ እንዳለ ገልጸዋል። በመጨረሻም የኢትዮጵያ መከላከያ ዩኒቨርሲቲ የባዮቴክኖሎጂ ተመራማሪዎች በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሚገኘውን ባህላዊ የመድኃኒቶች ቅመማ ላቦራቶሪዎችና በማዕከሉ የተጀመሩ ተስፋ ሰጪ የምርምር ስራዎችን ተዘዋውረው ተመልክተዋል። የኬንያው ጠቅላይ ኤታማዦር ሹም ጀነራል ቻርልስ ካህሪሪ የመከላከያ ተቋማትን ጎበኙ። የኬንያው ጠቅላይ ኤታማዦር ሹም ጀነራል ቻርልስ ካህሪሪ የመከላከያ ዩኒቨርሲቲን፣ ጋፋት አርማመንት ኢንጂነሪንግ ኢንዱስትሪን፣ ቢሾፍቱ አውቶሞቲቭ ኢንዱስትሪንና የኢፌዴሪ አየር ኃይልን ጎብኝተዋል። ጠቅላይ ኤታማዦር ሹሙ ከመከላከያ ሚዲያ ጋር በነበራቸው ቃለ ምልልስ ሁለቱ እህትማማች አገሮች ረጅም ዓመታትን ያስቆጠረ ታሪካዊ ዲፕሎማሲያዊ ግንኙነት እንዳላቸውም ተናግረዋል። ኢትዮጵያና ኬንያ በወታደራዊ ዲፕሎማሲ መስክም ጠንካራ ግንኙነት ያላቸው ሀገራት ስለመሆናቸው ገልጸዋል። ሁለቱ ሀገራት ረጅም ድንበር እንደሚጋሩ የጠቀሱት ጠቅላይ ኤታማዦር ሹሙ ሰላምና ደህንነትን ለማስጠበቅ ሽብርተኝነትን በመከላከል በኩል በጋራ እየሰሩ መሆናቸውንም ተናግረዋል። ጉብኝት ያደረጉባቸው የመከላከያ ኢንዱስትሪ ተቋማት የሚሰሯቸው ስራዎችም የሚደነቁ ስለመሆናቸው ገልጸው የኢትዮጵያ አየር ኃይልም በጥሩ ዝግጁነት ላይ እንደሚገኝ መገንዘባቸውን አስረድተዋል። በሰሜን ጎጃም ዞን መራዊ ከተማ በጽንፈኛው ቡድን ምክንያት ተቋርጦ የቆየው ትምህርት ተጀምሯል። የምስራቅ እዝ ኮር አዛዥና የአዊ ዞን ኮማንድ ፖስት ሰብሳቢ ብርጋዴር ጀኔራል መለስ መንግስቴ በመራዊ ከተማ የሚገኙ ትምህርት ቤቶችን ተዘዋውረው የመማር ማስተማሩን ሂደት ጎብኝተዋል። በጸጥታ መደፍረስ ምክንያት ተዘግቶ የነበረውን ትምህርት ለማስጀመር በርካታ ስራዎች መሰራታቸውን ገልጸው ተማሪዎችም በትምህርት ገበታቸው ተገኝተው እውቀት እየቀሰሙ በማየታቸው መደሰታቸውን ገልጸዋል። የክልሉ ህጻናት ከትምህርት ርቀው እንዲኖሩ ከማስፈራራት አልፎ በትምህርት ቤቶች ላይ ቦምብ የሚጥልና ተማሪና መምህራንን የሚያስፈራራ ክፉ ኃይል መሆኑንም ተናግረዋል። የመራዊ ቀበሌ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ርዕሰ መምህር አቶ ሰለሞን ታያቸውና የደጃዝማች በላይ ዘለቀ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ወይዘሮ አትገኝ አሳዬ በጸጥታው ምክንያት ለአንድ ዓመት ትምህርት ተዘግቶ መቆየቱን አስታውሰው መምህራንና ተማሪዎች ከመማር ማስተማር ርቀው መቆየታቸውንም ገልጸዋል። ርዕሰ መምህራኑ የዞኑ ኮማንድ ፖስት የመማር ማስተማር ሂደት እንዲጀመር ከአካባቢው አመራር፣ ከትምህርት ባለሙያና ከህብረተሰቡ ጋር በርካታ መድረኮች በመፍጠር ውይይት መደረጉን ገልጸው የተገኘውን ውጤት አጠናክሮ ለማስቀጠል እየተሰራ እንደሚገኝም አብራርተዋል።
የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜን ተመኘው።